كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ። ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። كن فيكون، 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 كن فيكون። መነሻው
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
መሪ ኃይል የሌለበት የአላህ ስልጣን ሀያልነት كن فيكون።
ብስሚላህ። ክብራትና ክብራን ውድ ዶክተር ዜና ቲዩብ የዘዋ ሰይድ የዋትሳፕ group ና የቴሌግራም አባሎቻችን እንዴት ናችሁ? كيف الصحة، كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። እናንተ ጋር እንዴት ነው? ምድር በዘረጋ ከአጽናፍ እስከ አጽናፍ በእናንተ ላይ ሰላምን አላህ ያስፍንላለሁ። ዶክተር ዜና አብዱልባሲጥ ነኝ። ይህ ፍቅር expired የለውም ነው። ፍቅር expired የለውም የክፍል 69 የክፍል የምዕራፍ 7 ፕሮግራማችን ነው። እንግዲህ ፍቅር expired የለውም ብዙ ነገሮችን እየተማርንበት የመጣንበት ፕሮግራም ነው። ዛሬም በአላህ ፍቃድ የዛሬው ደግሞ ለእኔ ለየት ይላል። በጣም ቆንጆ ሀሳቦችን የያዘ፣ ብዙ ማስተንተንን፣ ብዙ ማስተዋልን፣ ወደ ራስ መቀሰርን፣ የሙእሚኖችን ጥንካሬ፣ በነገራቶች አለመበገርን የሚያሳዩና ትዝታዎችን የሚጭር፣ ትንሽ ሆድንም የሚያባባ አንዳንድ ጉዳዮችን ያስተናገርንበት ሁኔታ ነው ዛሬ የሚገኘው። እንግዲህ ኢንሻአላህ በአላህ ፍቃድ እንግዲህ ሁላችሁም እያደመጣችሁን ስለ ከልብ እናመሰግናለን። ዶክተር ዜና ቲዩብ 79 ሺህ ምናምን አካባቢ 600 I think ደርሷል። በአላህ ፍቃድ በቅርቡ 100 ሺህ እንዲገባ የራሳችሁን ጥረት አድርጉ። ጥሩ እንቅስቃሴ እንዲኖረው ማለት ነው። بارك الله فيكم። Subscribe ኡ እንደምታዩት በጣም late ሆኗል። አመጣጡ በጣም የሚገርም ነበረ። እስከ 60 ሺህ አካባቢ ያለው አመጣጥ ደስ የሚል ነበረ። ከዛ በኋላ በጣም ነው የሚያሳዝነው። ኢንሻአላህ ሁሉም በቲክቶክ የተሰረቀ ይመስለኛል። ሙስሊም ወንድሞቻችን እህቶቻችን በአላህ ፍቃድ ከተሸጡበት መልሰን የምንገዛበትን ቅዋላ ይስጠን እላለሁ። እንግዲህ ኢንሻአላህ ሌላውም ጨለዳማ መስጂድንም እባካችሁን የገባችሁ አሁን እያደመጣችሁን ስለሆነ ሁለት ነገር አድርጉ። የነየታችሁ فلله الحمد አስገቡ። ያስገባችሁ ደግሞ ያስገባችሁም ያላስገባችሁም ደግሞ አቅማችሁ እንኳን ባይደርስ group ውስጥ ገብታችሁ ሚናውን ተጫወቱት። ሲነይቱ ዱዓ ማድረግ ላይ ኢንሻአላህ ማበረታታት ላይ ዳዕዋዎች እነዚህ ኢንፋቅ የማድረግን አጅሮች ላይ እነሱ ላይ እንቅስቃሴዎችን ባካችሁን admin ነኝ ብላችሁ ዝም እንዳትሉ የራሳችሁን እንቅስቃሴ አድርጉ። ለጓደኞቻችሁ ጋብዙ። ልክ እንደ አንዳንድ እህቶቻችን እንደነ እህት አሚና እህት ወንድማማች እህትና እህት እየሆኑ የሚችሉትን እያደረጉ እየተፎካከሩ ያሉበት ሁኔታ አለ። ስለዚህ ሁላችንም እንዲሁ በአቅማችን እንንቀሳቀስ ለማለት ፈልጋለሁ። ሌላው ደረሶቹ የሚለው አዝናኝ ድራማ እስላም አስተምሮችን እያስተማረ የምትዝናኑበት ፕሮግራም ክፍል 2 ተለቋል። ክፍል 3 በቅርብ ወደ እናንተ ይደርሳል። እነዚህም ፕሮግራሞችን በተከታታይ ለማድመጥ share ለማድረግ ሞክሩ። ፍቅር expired የለውም share በማድረግ ከጎናችን እንድትሆኑ መልእክቴን አስተላልፋለሁ። እንግዲህ በአላህ ፍቃድ እኔ ላይ ቁጥሬን ወይ የሆነ ነገር አስቀምጣለሁኝ። እሱን እንግዲህ በመመልከት ማናገር የምትፈልጉ በጮለዳማ መስጂድ ዙሪያ ልታናገሩኝ ትችላላችሁ። በያላችሁበት እንግዲህ ሰላሙን ያብዛላችሁ። እኔ ዶክተር ዘይኔ አብዱልባሲጥ ነኝ። ቻናሉ ዶክተር ዘይኔ ቲዩብ ነው። መልካም ፕሮግራም ይሁንላችሁ።
አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
በስመ አብ ወልደ መንፈስ ቅዱስ እያለች ከእንቅልፏ በእንባ ተጠምቃ ተነሳች ወይዘሮ መነን። ባለቤቷም ደንግጠው ተነሱና ምን ነው ምን ሆነሽ ነው መነን አሏት። የአብዱል ሐይ እናት ከእሳት የሳበችውን ትንፋሿን በአፌ ተነፈሰችብኝ፣ ከዛም የሀያ ባሪያ ብላ በጦር ሆዴ ላይ ወጋችኝ ብላ ልቧን ይዛ በድንጋጤ ስትዋልል፣ Oh my God መነን በአፍንጫሽ ደም እየወጣ እኮ ነው፣ ነይ ወደ መታጠቢያ ቤት ብለው ወሰዷት።
የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን።
ወይዘሮ መነን ሰውነቷ ይንዘፈዘፋል። በድንጋጤ ነፍሷ ልትወጣ ደርሳለች።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው።
ታጥባ ከመጣችም በኋላ ሆዴን ወጋኝ ያዘኝ ብላ ከአልጋዋ ላይ ትንከባለላለች። የሱዛና አባትም የሚያደርጉት ነገር ጠፋባቸው። ወዲያው ሰው እንዲያግዛቸው ጠርተው ወደ ሆስፒታል በሌሊቱ ገሰገሱ።
ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ፈየኩን ፈየኩን።
አቶ ያሲር ከማማ ሐሊመቱ የመስገጃ ክፍል ውስጥ በሩን ከፈት ሲያደርጉት ሐሊመቱ ሰውነታቸው ተለዋውጠዋል፣ ላብ በላብ ሆነዋል። አይናቸውን ጨፍነው የሚበሩ እስኪመስል ተጀዝበው ወደ አላህ ሙሉ ሰውነታቸውን በጀዝም ወደ ጌታቸው አዙረዋል።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ባለ 1000 ሙስባህ እየሳቡ ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ይላሉ።
ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ።
አቶ ያሲርም ባዩት ነገር ተደናገጡ። በተለይም ሐሊመቱ ምግብ አለመብላታቸው ያሉበት ሁኔታ አስፈርቷቸዋል። ያ ረቢ ሐጃዋን ሙላላት። ልክ ብንያምንና ዩሱፍ ዓለይሂ ሰላምን ከዓመታት ናፍቆት ተስፋ መቁረጥ በኋላ በግብፅ ቤተ መንግሥት ላይ እንዳገናኘሃቸው በናፍቆት በሐዘንና በእንባ ዓይናቸው የጠፋውን ያዕቁብ ዓለይሂ ሰላምን የብስራት ዜና በመስማታቸውና የልጃቸውን የዩሱፍን ሽታ ሲያገኙ የጠፋ ዓይናቸውን እንደመለስክላቸውና ያ ጠንካራ ኢማናቸው ተስፋቸው ተመናምኖ ሳያልቅ ወዲያው ተስፋና ኢማናቸው እንደ አዲስ እንዲለመልም ተስፋን የዘራህላቸው ጌታ ያ ከሪም ኸሊልና አብዱልሐይም በሰላም አገናኛቸውና የእኛንም የባባ ሆዳችንን ያዘነችን ቀልብና የተሰበረ ልባችንን ጠግንልን። ያ ዋሲዐል ከረም።
የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት።
ኸሊል አብዱልሐይንም በደህና አግኝቶት በጥሩ ዜና ያበስረን ብለው በእዝነት አይን ሐሊመቱን ተመልክተው በሆዳቸው ከጌታቸው ጋር ተመሳጥረው በቀስታ ከክፍሉ ወጡ።
كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ
ወላሂ ኸሊሉ ሙሉ በሙሉ ጤነኛ ሆኛለሁ ብል መዋሸት አይሆንብኝም አለ አብዱልሐይ። አልሐምዱሊላህ ሳናስበው 5 ቀን ቆየክ። በቃ አንተ ዛሬ ሂድና ስላለው ነገር ሀሳብ እንለዋወጣለን፣ እናወራለን። እዛ እንደደረስክ አልጋህን ፈትሽና የተቋጠረውን ቁጥር ጨርቅ ካገኘኸው ቁርአን እየቀራህ ውሃ አፍስስበት እንዳትረሳ። በተለይ ሱረቱል ሙእሚኑን አያ ከ115 እስከ መጨረሻው እሱንም ቅራበት። ታውቃለህ ምን እንደተባለለት ይህ የቁርአን አያ ለው ቀረአተ ዐላ ጀበሊን ለዛለ ሚን መካኒህ የተባለ ነው። የቂን ያለው ሰው በጌታውና በቁርአን እርግጠኛ ሆኖ ተራራ ላይ ይህን ቁርአን ቢቀራው ከተራራው ከቦታው ፈቀቅ ማድረግ የሚችል ነው የተባለለት ነው ብሎ ቀራለት። أعوذ بالله من الشيطان الرجيم. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو. فتعالى الله الملك الحق لا إله إلا هو رب العرش الكريم. ومن يدع مع الله إلها آخر لا برهان له به. ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين የሚለውን የቁርአን አያ ቅራበት። ከዛም አርቀህ ጣለው። ይህ ሲሂር ካንተ አጠገብ ሲሆን እሱ ካለበት ስትገባ የሚሰራ ነው። ካራከው ውሃ ከነካው ቁርአን ከተቀራበት ይፈስዳል አለው። እሺ ኢንሻአላህ፣ ግን ዛሬ ወይም ነገ ያ ሲሕሩን የሰራላቸው ሰው ይመጣል። ልቀድስ ልጸልይ ብሎ ሰዎችን ይሰበስባል። እኔም እንድገኝ ሁሌ ይጋብዘኛል። አሁን ግን ከቦታውን የምገኝና የማደርገውን አደርጋለሁ አለ አብዱልሐይ። ኸሊል ፈራና ሀቢቢ አደራ ቢያንስ ለፋሩቄ ስትል እንኳን ያልሆነ ነገር እንደማታደርግ ተስፋ አደርጋለሁ አለው። አብሽር፣ በእነሱ ወጥመድ ነው እኔ መልሼ የማጠምዳቸው አለው። ኸሊልም ሀቢቢ አንተ ተረጋግተህ በምታደርገው ነገር ሁሌ የምተማመናለሁ አለውና ሊሸኘው ወደ ውጭ ተያይዘው ወጡ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን።
ሂባ አሕመድን ራቅ ወዳለ ሱፐር ማርኬት ላከችው። አዲስ ክፍል አዘጋጅተውላት ስለነበር የቀረ ልብሱንና ኪታቦቹን ወደ አዲሱ ክፍል ሊያስገቡለት እንዲወጣ ፈልገው ነው። አሕመድ ሊገዛ ወደ ሱፐር ማርኬት እንደወጣ ሂባም ከጥበቃው ድሮ ክፍሎ በመግባት ኪታቦቹን ስታነሳ ድንገት አንድ ወረቀትና የእሷ ፎቶ ወደቀ። ስትመለከተው የእሷ ፎቶ ነው። ስታየው ተገረመች፣ ደስም አላት፣ ደነገጠችም። ይህ ፎቶ እኔ እንኳን የለኝም እኮ። ይህ ፎቶ ባልሳሳት ሂፍዝ እንደጀመርኩ መድረክ ላይ ቁርአን እየቀራሁ የተነሳሁት ነው ብላ ወደ ኋላ በትዝታ ነጎደች። ልጅነቷን አስታወሳት። ግን አህመድ ማንም የሌለውን ፎቶ እንዴት አገኘው ብላ ታንሰላስል ጀመር። ወዲያው መልሳ ከወረቀቱ መሃል ለማስገባት ወረቀቱን ስትከፍተው ሂበቲ ኡሕቡኪ ሐታ ተንተሂ ልሑቡ ነፍስሃ፣ የኔ ውድ ስጦታ ሂባ፣ እኔ አንቺን መውደዴን አላቆምም ፍቅር የሚባለው ነገር ራሱ እስካለ ድረስ ይላል በአረበኛ። ስትገለብጠው ሂባ ነስረዲን እኔ ያን ሁሉ የቤተሰብ ሀብቴን ትቼ የአንቺ ዘበኛ የሆንኩትና የመምጣቴ ምክንያት አንቺው ነሽ ይላል። በስሟ እየተጻፉ የተቦጫጨቁ ደብዳቤዎችን አየች። ግራ ገባት። ማንበብ ጀመረች። ግን የሰው ምስጢር እያነበብኩ አይደለም አይደል? ያው አላህ እንዲያየው የፈለገው ነገር ቢኖር ነው። በዛ ላይ ጉዳዩ በእኔ ዙሪያ ነው ትላለች ለራሷ። ብዙ ደብዳቤዎችን አነበበችና ከደብዳቤው ግን የተረዳችው እሱ የሞቀና የደላ ቤቱን ትቶ ጥበቃነት የገባው የእሷን አይን ጧትና ማታ ማየት ፈልጎ እንደሆነ የሚገልጽ ነው። በጣም ገረማት። ከአህመድ አልጋ ተደግፋ አይ አህመድ፣ ይሄን ያህል ታጋሽ ነህ? ምርጥ አፍቃሪ መሆንህንስ በተግባር እየተሰቃየህ አሳየህ። ታጋሽነትህንም እንዲሁ።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ሰላም ወሳጅ ሰላም ለጋሽ አላሁ ነው።
ግን ትልቁን ሰበብ በተግባር አሳይተህ በቃል መግለጽ ለምን ተሳነህ? ቢያንስ ይሁንም አይሁንም በአጭሩ መልሱን ማግኘት ስትችል ለምን አራዘምከው? አላህን በዝምታ ልትታዘበው ነው ወይስ በታጋሽነትህ ጀነትን ያለ ሂሳብ ፈልገህ ነው? እያለች ድምጿ እንዳይሰማ በትራስ አፍና የጥልቅ ለቅሶ ሰቅ ብላ ታለቅስ ጀመር።
ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን
ረቢ ለሰው ልጆች ፈተና አታድርገኝ፣ ከማይሆኑኝና ከማልሆናቸው እጣ ፈንታችን ከማትገናኝም ሰዎች ልብ ገብቼ የሰውን ልብ ከመስበር፣ ልባቸውን በእኔ ፍቅር busy ከማድረግ፣ ከዲንም ይሁን ከዱንያቸው በእኔ በኩል ከመፈተን ባንተ እጠበቃለሁ ስትል ዘይነባ ሁሌይቱ ምነው ቀረሽ? እኔ ጨርሻለሁ ነይ እንጂ አለቻት። ሂባም ወረቀቱና ፎቶዋን እንደነበር አስቀምጣ ወደ አዲሱ ክፍል የሚሄደውን ዕቃ ይዛ ወጣች።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ።
አየሽ ወይዘሮ መነን፣ ዶክተሮች ጋር ሄድን፣ በደንብ አገላብጦ አዩሽ፣ ምንም የለም አሉሽ። ታዲያ ይሄ በሽታ ነው የምትይኝ? ይህ የጌታ ጸብ ነው። እንዲህ አይነት ጸያፍ ነገር ከሃይማኖታችንም ይሁን ባህላችን የሚያወግዘው ነገር ነው። ይህ ልጅም እኮ አማታችን ነው፣ ያውም የተከበረ ልጅ በመልኩ፣ በባህሪው፣ በእውቀቱ፣ በሀብቱስ ቢሆን ምን የሚጎለው ነገር የለም። ምን የሚጎለው ነገር አለ? ምንም ነገር የለም። አንቺ ግን ከመልካምነት ይልቅ ክፋት አሸነፈሽ። በዛ ላይ አሁን ደግሞ ደም አስተሳስሮናል። ታውቂያለሽ፣ ሙስሊሞች ሐቀኞች ናቸው፣ ሰውን አይነኩም። ያለ አግባብ ከተነኩ ደግሞ በአንድም በሌላ መንገድ የተሻሉ ናቸው። ዱዓቸው መሬት ጠብ አይልም። ያየሽው ህልም የማያሻማ ነው። ንስሐ ልትገቢ ይገባል። እነሆ ማስታገሻውም አላሻረሽም፣ ህመሙም አልቶሽም አሏት። ስማኝ ሰውዬ፣ እኔ ከዓላማዬ ዝንፍ አልልም። አንድ ጊዜ ገብቼበታለሁ፣ አልሸነፍም፣ እወጣዋለሁ። አሁን የነፍስ አባቴን ከሌላ ቄሶች ጋር እንዲመጡ ደውልልኝ ከተባበርከኝ አለቻቸው።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም ኩን ፈየኩን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ወደ ዶክተር ዜና ቲዩብ የዘዋሲር ዋትስአፕ group የቴሌግራም አባሎቻችን የፕሮግራም ደርሳችሁ كيف الصحة كيف الأمور አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም فلله الحمد። ዛሬ ፕሮግራሙ ሐቂቀተን ሊያጥራችሁ ይችላል፣ ግን በህይወታችሁ ተጽዕኖ ሊፈጥር የሚችሉ ፕሮግራሞች ናቸው ብዬ አስባለሁ። እንግዲህ እንደምትመለከቱት እማማ ሀሊመቱ የዱዓ ሰው መሆናቸውን የተመለከትንበት ነው። ሁሌም ቢሆን ሐቂቃ ወደ አላህ ቅርብ የሆኑ ተስፋ የማይቆርጡ ሰዎች ስኬታማ ናቸው። ከዚህ በፊት አብዱልሐይን ከብዙ አደጋ እናት ከመሆናቸው የተነሳ ገና ኢትዮጵያ እዛ መኪና አደጋ ውስጥ ጀምሮ ነው ህልም ማየት የተጀመረው። ታስታውሳላችሁ። ህልሙን ያዩት ውጭ ሀገር ያሉ ሰው ናቸው። ከዛም ተመልሰው እዚህ አሁን ባለው ሁኔታ ችግር ላይ ሲደርሱ አላህ የእናት ልብ ነው፣ የሐቀኛ ልብ ነው ያላቸው የዱዓ ሰው ናቸው። ዱዓ እንዲያደርጉ ከሙሲባ ልጃቸው እንዲላቀቅ ዱዓ ሲያደርጉ እዛ ልጃቸው ነፃ የሚሆንበትን አጋጣሚ የምትመለከቱትበት ሁኔታ አለ። እናቶች ዛሬ ሆዴ ባርባራ ላይ ብለው እንኳ ይደውላሉ አይደለ? ምክንያቱም የሐቅ ልጅ ስለሆናችሁ ውስጣችሁ የምር ስለሆነ ግንኙነቱ የምር የማስመሰል ስላል አይደለም። በልባችሁ ውስጥ አላህ እንደዚህ ይሄን ነገሮችን alarm ያደርጋል፣ ይደውላል ወደ እናንተ ማለት ነው። ሐቂቃ በዛ ሰዓት የምታደርጉት ዱዓ ሙስተጃብ ይሆንና ለልጆቻችሁ፣ ለቤተሰቦቻችሁ፣ ለወዳጆቻችሁ፣ ለባለቤቶቻችሁ፣ ለልጆቻችሁ ከለል ይሆናል፣ ይከላከላል። ትልቅ ግንብ ማለት ነው፣ በዱዓ የሚገነባ ግንብ ከሙሲባዎች እና ከብዙ ችግሮች በዱዓቸው አግዘውታል። እንዲህ አይነት ምርጥ እናትና ምርጥ ወንድም ባይኖረው አብዱልሐይ ወድቆ የሚቀር ሰው ሊሆን ይችል ነበር ማለት ይቻላል። ሐቂቀተን ጠባቂው አላህ ነው። ወላኪን እንደ ሰበብ ወንድምም የምር ወንድም ሲኖር በዛ በምር ወንድም ምክንያት እንዲፈረጁ ሰበብ አድርጎ ያንን ሰው ይልከዋል ማለት ነው። እና ሰው ለሌለው ደግሞ ሁወል ሐዩል ባቂ ብቸኛው ጌታ ራሱ ይንከባከበዋል። ሰው ቢኖረውም ባይኖረውም ለሐቀኛ ሰው ከሰዎች ጋር ሰበብ እያደረገ አላህ ሰዎችን ይፈርጃል ማለት ነው። እኛ በሐቅና በመልካም ነገር ላይ እስካለን ድረስ። እናም እንግዲህ ያየችው ህልም በጣም የሚገርም ነው። ከሰዓት የሳበችውን ትንፋሿን ተፋችብኝ፣ እኔ ጋር ተነፍሴ ወደ እንግዲህ በአፍንጫዋ ደም እስከ መምጣት ድረስ ሐኪም ቤት ሄደው ሕክምና ደህና ነሽ ንጹህ ነሽ ይሏታል። ሰውነቴን ወጋኝ ቆረጠኝ እያለች ታለቅሳለች እንትላለች፣ ግን ሊገኝ አልቻለም ማለት ነው። ይሄ እንግዲህ የዱዓ መሳሪያ የዱዓ ቀስት መሆኑ እንግዲህ ግልጽ ነው ማለት ነውና ስለዚህ አንዳንድ ጊዜ ሰዎች በሽታቸው ይጠፋባቸዋል ሐኪም ቤት ሲሄዱ። አንድም ሲሕር መንፈሳዊ ነገር ሲሆን አይገኙም። ሁለተኛ የዱዓ ብትር ሲሆንም አይገኙም ሐቂቃ ማለት ነውና ከዚህ angle ወደ ዲናችን መመለሱ የተሻለ መሆኑን የሚገልጽ ነው ማለት ነውና ሌላኛው ቁርአን እየቀሩ እንግዲህ ወንድማቸውን አክመውታል። ከድር አህመድና እንዲሁም ኸሊል ሁነው ወንድማቸውን እያከሙት ነው የሚገኙት ማለት ነው። ደስ የሚል ምክር ሰጥቶታል። لو قرأت على جبل لزال من مكانه የተባለለትን የቁርአን አያ በሱረቱል ሙእሚኑን ከ115 እስከ መጨረሻ ያለውን ቀርቶለታል። ስለዚህ ያው እንግዲህ የቂን ያለው ሰው በጆሮው ለምሳሌ የታመመ ሰው ሲሄድ ያዘ የሆነ ነገር ከሆነ ይሄን በደንብ በጆሮ መቅራት ተቅዋ ያለው ሰው እስከቀራለትና ውስጡ የቂን ያለው ሰው ከሆነ የመሻር እድሉን የሚያሳይ ነው። ብዙ ነገሮችን አስተምሮታል ማለት ነውና እዚህ ነገር ላይ ጥሩ አይነት ወንድም በዚህ መልኩ መጥቶ መስዋዕትን ይከፍላል። እንግዲህ ደም አብዱልሐይ ከቄሱ ጋር አብሮ ለመሰብሰብ አስቧል። ምን ሊያደርግ እንደሆነ አላወቅንም፣ ግን አስጠንቅቆታል ማለት ነው። ደስ የሚለው ወደ መጨረሻው ስመጣ ዛሬ በጣም አሳዛኙ ጉዳይ ማለት ነው አህመድና የሂባ ጉዳይ ነው። ሂባ ሚስጥሩን ማግኘት ትችላለች። አህመድ ይህን ሁሉ ሰዓት እዛ ዘበኝነት ቦታ መኪና ሲነዳ ይገርማት ነበር። ስለ አንዳንድ እውቀቶች ስትጠይቅ በጣም ይገርማት ነበር። መንጃ ፈቃድ ያለው ሐፊዝ ነው፣ ዓሊም ነው፣ ብዙ ነገሮችን ያውቃል። ግን እንዴት እዚህ ቦታ ላይ የሚለው በጣም ብዙ ጊዜ ያስጨንቃት ነበር። ግን የሀብታም ልጅ ሆኖ በዚህ ሁኔታ ላይ እንግዲህ እሷን ብሎ መምጣቱን ተረድታለች። ግን እንዴት ሊሆን ቻለ የሚሉት ጉዳዮችና ከምን ጀመረ መቋጫውስ ምንድነው የሚሉትን ጉዳዮች ደግሞ እንግዲህ ወደፊት የሚገኝ ሁኔታ ነው የሚሆነው። ደስ የሚል አገላለጽም ገልጾላታል። ሒበቲ ኡሕቡኪ ሐታ ተንተሂ ልሑቡ ነፍስሃ ብሏል። ሑብ ወይም ፍቅር የምትባለው ነገር ራሷ እስካለች ድረስ በህይወት እኔም መውደዴን አላቆምም ብሏል። በጣም ደስ የሚል አገላለጽ ነው ሲጽፍላት የነበረው ማለት ነውና እሷም በጣም የሚገርም ነገር ብላለች። ታጋሽነቱን ምርጥ አፍቃሪነቱን ታውቃለች። ግን ምንም ቢሆን ሰበቡን ትልቁን ሰበብ አድርገህ ትንሿ እንዴት ቀረችብህ በቃል መግለጽ የሚለውን ነገር ትልቁን ሰበብ በተግባር አሳይተህ ሳለ በቃል መግለጽ ለምን ተሳነ የሚሉ ጉዳዮችን አስትን ብላለች። ከዛም በጣም ደስ የሚል አባባል አለና ለምን አራዘምከው? አላህም በትዝታ በዝምታ ልትታዘበው ነው ማለት ለአላህ ብቻ ሁሌ ዱዓ እያደረክ ለኔ ሳትነግረኝ እኔ ወደ አንተ ተስቤ እንድመጣ አድርጎ እኔን ያንተ እንዲያደርግልህ ለኔ ሳትነግር ነው የፈለግከው? በዝምታ አላህን መታዘብ ነው የፈለግከው? ያደርጋል አያደርግም የሚለውን ወይንስ ደግሞ አድርጌ ከተሳካ ኸይር ካልተሳካ እነማ الصابرون أجرهم بغير حساب የታጋሾች አጅራቸው ያለ ሂሳብ ጀነት መሆኑን ስላበሰረ አላህ በዝም በታጋሽነትህ ውስጥ ሆነህ ጀነትን ፈልገህ ነው የሚል በጣም ጥግ የደረሰ መልእክት ነው ያስተላለፈችልን። የሰው ልጆችን ፈተና አታድርገኝ ብላ ዱዓ አድርጋለች። ሐቂቀተን ማለት ነው። እና አንዳንድ ጊዜ ውበት ነው፣ ውበት ይፈትናል። ግን ያን ውበት በአግባቡ የምትጠቀም አይነት ሴት ነች ሂባ። እንግዲህ ኒቃብ አልደረሰችም፣ ጅልባብ ለባሽ ነች። በዛች ፊቷ ብዙ ሰዎች ሊፈተኑ ይችላሉ። ግን ፈተና አታድርገኝ ብላለች። ከማይሆኑኝና ከማልሆናቸው ሰዎች ያለችበት መንገድ ደስ ይላል። ወይም እጣ ፈንታችን ከማትገናኝ ሰዎች ልብ እንድገባ ማትፍቀድላቸው እኔንም እንደዛው የሚል በጣም ደስ የሚል እይታዎችን ነው ዛሬ የተመለከትነው። ሐቂቃ እንግዲህ ፎቶዋን ያገኘችበት መንገድ ገራሚ ነው። ሌላም ብዙ ነገሮችን አይተናል። አንዳንድ ሰዎች ደግሞ ወንጀለኛ እየሰሩ ልክ እንደ ወይዘሮ መነን ወንጀላቸውን የማያምኑ ሰዎች በዛው ድርቅ የሚሉ ሰዎች መጨረሻቸው ምን ላይ እንደሚችል እንግዲህ የምንመለከተው ነው የሚሆነው ማለት ነው። ክቡራትና ክቡራን እንግዲህ ኢንሻአላህ ፍቅር expired የለውም። የዛሬ ክፍል 69 ምዕራፍ 7 ፕሮግራማችሁ ይህንን ይመስላል። ዶክተር ዜና አብዱልባሲጥ ነኝ። Share፣ subscribe፣ like አድርጉ። ዶክተር ዜና ቲዩብን ጎብኟቸው። ለጓደኞቻችሁ፣ ለዘመድ አዝማዶቻችሁ ይህን ፕሮግራም share በማድረግ አስተዋጽኦ አድርጉ። ኃላፊነታችሁን ትወጡ እላለሁ። 100,000 subscribe እናስገባው በቅርቡ። ደስ ይበለን፣ ጥሩ ጊዜ እናሳልፍ። በያላችሁበት መልካም ፕሮግራም ይሁንላችሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን፣ ኩን ፈየኩን፣ ኩን